የአንድ airbag ዋጋ ቢያንስ ከ6000 እስከ 8000 ነው። እኛ ግን 1000 ብር ባልሞላ ወጪ ጠግነን ሰርተነው ስራ ላይ እየዋልነው ነው ማለት ነው። እንደዚህ ይሄን የተጎዳውን እንደዚህ አድርገን ሰርተነው ስራ ላይ እየዋለ ነው።
ምን ያህል ጊዜ ያገለግላል?
ይሄ አገልግሎቱ ከውስጥ የምንጠቀመው ነገር አለና እንደ አዲሱ እንትን airbag እያገለገለን ነው። አሁን ባለው እንትን የአዲሱን airbag ያክል እያገለገለ ነው።
አዲስ ብትገዛም ይሄም ብትገዛም ይሄም ብታስተካክልም ተመሳሳይ የሆነ እንትን ነው።
አገልግሎቱ አሁን ተመሳሳይ ነው። እስካሁን በጠናነው ጥናት እንደዚያ ነው ያገኘነው። ተመሳሳይ ነው። በጥራት ከተሰራ contamination በስራው ላይ contamination ካለው አዲስም ስለሚፈነዳ፣ ይሄኛው ግን contamination ካለው የትኛውም ይፈነዳል፣ ይበላሻል። ይሄ ግን በጥራት ከተሰራ፣ contamination ምንም ከሌለው በጥራት ከተሰራ፣ ኤሌክትሪክ መቆራረጥ ምናምን ነገር ብልሽት ካላመጣብን በስተቀር እንደ አዲሱ እያገለገለ ነው።
አንበሳ recap ክፍል አለው፣ machine shop ክፍል አለው። ለ public ለሸገር የተለያዩ ስራዎችን እኛ እየሰራን ነው የምንሰጣቸው። አሁን እነሱ ደግሞ ከኛ ስራ አይተው ወደፊት በዛ አግባብ እንዲሄዱና እነሱም scale up አድርገው ይህንን የመለዋወጫ ችግር እንዲቀርፉ ከነሱ ጋር በመነጋገር ከብዙ ዩኒቨርሲቲዎች ጋር ደግሞ memorandum በመፈራረም ወደ ስራ የተገባበትና ወደፊትም እናሳድጋለን ብለን በእቅድ የያዝነው ነው።
በቀላሉ ሞተር ለማውረድ የሚያስችል ማሽን ተፈጥሯል። በራሱ ጊዜ አንድ ሰው ብቻውን operate ሊያደርገው የሚችል ነገር አለ። ሌላው air cleaner፣ አሁን ውስጥ ያለውን የ air cleaner ለማጽዳት manually በሚሰራበት ወቅት ላይ deaerator ሲደረግ በሚገርም ሁኔታ አካባቢውን በአቧራ የሚበክልበት ሁኔታ ነው የነበረው። So ያንን ለማስቀረት በራሳቸው አቅም አየሩ እዛ ውስጥ ታፍኖ የሚቀርበትን ሁኔታ፣ ታፍኖ ወደ ውጭ የሚሄድበት፣ ዘይት ከመኪና ላይ ሲወርድ ጥገና ሂደት ላይ ዘይት በየሜዳው ላይ የሚንጠባጠብበት ሁኔታ የነበረው ያ እንዳይሆን በአንድ ቦታ ላይ እየተጠራቀመ ወደ ፍሳሽ የሚወገድበት ቦታ በቱቦዎች እንዲሄድ የሚደረግበት ሁኔታ የተፈጠረው ነገር ቀላል አይደለም እና ሌሎች በርካታ አሁን ዘርዝሬ የማልጨርስልህ በኋላ ላይ በአካል የምታዩዋቸው ነገሮች ወደ ገንዘብ ሲቀየሩ ተቋሙን በዚህ 6 ወር ጊዜ ብቻ እስከ 12 ሚሊዮን እስከ 20 ሚሊዮን ሊያስወጣ የሚችል ወጪ ነው መታደግ የተቻለው ማለት ነው።
በየካ ዴፖ የተሰሩ የተለያዩ የፈጠራ ውጤቶች አሉ። እኛን ካስገረሙን መካከል ወደ እናንተ ለማድረስ የወደድነው በተለይም ለሕክምና አገልግሎት የሚሆን፣ በተለይም ደግሞ ለክሊኒክና ሌሎችም ሆስፒታሎች ለመግባት እንግዲህ በራሳቸው አቅም ለማይችሉ በአሳንሰር እንዲወጡ አሳንሰርም እንደዚህ ሰርተዋል ማለት ነው። ይህ አሳንሰር እንግዲህ የተለያዩ አገልግሎቶችን የሚሰጥ ነው የሚሆነው። የሰው ልጅ ተሸክሞ ከማውጣት አንጻር እንግዲህ ትልቅ ጉልህ ድርሻ ያለው እንደሆነ ተገንዝበናል።
የውስጥ ሰራተኞቻችንን ያላቸውን አቅም ከፍ ለማድረግ የተለያዩ የ COC ምዘናዎችን ከተለያዩ ይህንን ምዘና የሚሰጡትና ይህንን ምዘና ካለፉ ደግሞ ወደ ተሻለ ትምህርት የሚያገኙበት mechanism እየተፈጠረ ነው። በዚያውም እንደዛውም ደግሞ ለሰራተኞቻችን የትምህርት እድል በመስጠት የተለያዩ ዩኒቨርሲቲዎች ላይ እየተማሩ ያሉ አሉ። እንደዚሁም ደግሞ በቀጣይነት እነዚህን ሰዎች ደግሞ ለማብቃት በተግባረድ በሰላም ኮሌጅ እንደዚህ ምን እየተደረገ ነው? የ COC ምዘና እየሰጠናቸው ነው፣ ያላቸውን አቅም ከፍ ለማድረግ ማለት ነው።
እያንዳንዳቸው በማሽን ነው የሚሰሩት።
በማሽን ነው የሚሰሩት። ወደ ነበረበት ቦታ ነው የሚሄደው እና ወደ ስራ ተመልሶ ወደ ስራ እንዲገባ ነው የምናደርገው።
ማለት የውጭ ምንዛሪ ውድ ነው። አሁን ይሄኛው በጣም ውድ ነው። ይሄንም እንደዚሁ።
ምንድነው አሁን ይሄ ምንድነው?
ይሄ አሁን ዲስክ ይባላል። የመኪና እግሩ ላይ ያለው አዎ፣ የጎማው ዲስክ ነው።
የጎማው ማለት
ይሄኛው ደግሞ ተበልቷል። ይሄ አሁን በጣም ውድ ውድ የሆነ እቃ ነው። እስከ 400 ሺህ ብር ምናምን ነው።
ብቻ?
አዎ ብቻውን፣ አዎ ብቻውን። እና ይሄ ተበልቷል ብለን አንጥለውም። በዚህ በማሽን face እናደርገውና ወደ ነበረበት ደግሞ ከዛ በኋላ ወደ ስራ የምናስኬድበት ማሽን ነው። ሰራተኞቻችን አዎ turn ወደ ነበረበት እያደረገ እንጂ አሁን እንደዚህ ተበልቷል ብሎ ብንጥለው ኪሳራ ነው።
አሁን እንትን እያደረገው ነው ማለት ነው።
የታንከር የነዳጅ ታንከር ነው። ይሄ አሁን የነዳጅ ታንከር በቀላል በአሉሚኒየም ነው የምናመርተው። ይሄ አሁን ምርት ነው፣ እዚሁ ነው የምናመርተው። ጥርስ አውጥቶ ይሄ ማሽን እንደምን ያደርገው ይጠርባል፣ ጥርስ ያወጣል። ከዛ በኋላ እንደዚህ አድርጎ አሳምሮ ወደ ነበረበት። ይሄ አሁን ከውጭ የሚገዛ ነው፣ ግን እኛ እዚህ እያመረትን ነው። እያመረትን ብዙ መኪኖች እንዳይቆሙ እያደረገ የምንሰራበት የማሽን ነው እና ምርትም እናመርታለን፣ እንጠግናለን።
በራስ አቅም የሚደረጉ የጥገና ስራዎች ለመለዋወጫ ይወጣ የነበረውን ወጪ በመቀነስ የውጭ ምንዛሪን ማዳን ያስቻለ ነው። በአሁኑ ወቅት ድርጅቱ በ12 አይነት የተሳፋሪ ትኬት አይነቶች የመደበኛ ትራንስፖርት አገልግሎቱን ይሰጣል።
እዚህ ውስጥ አሁን የተለያዩ 4 ብር፣ 3 ብር እስከ 2 ብር አሉን ማለት ነው። እነዛን ለማስቀመጥ መጀመሪያ total ከዋናው ድርጅቱ አለው፣ የራሱ መጋዘን አለው ድርጅቱ። ከዛ እንረከባለን። በእንደዛ አይነት pad ኦች መጀመሪያ ላሳይህና እነዚህን እንረከባለን ከ store። እነዚህ ቁጥሮች አሉ። እዚህ ቁጥሮች ላይ የ3 ብር እነዚህ አሁን ለምሳሌ የምትል ሴሪ ያለች 2 ብር ነች። የ2 ብሯን ትኬት እንወስዳትና እዚህ ጋር እንደረደራቸዋለን በቁጥራቸው። እዚህ ጋርም ደግሞ እንመጣና የ4 ብር የሚባል አለ። እነዚህ ለምሳሌ ይሄ እንዳጋጣሚ ያነሳው 3 ብር ነው። H ይላል 18 ሴሪ ነው። ይሄ የራሱ ኮዱ የድርጅቱ ኮድ ማለት ነው። እነዛን ትኬቶች በመውሰድ እዛ ቤት እንደረደራቸዋለን ማለት ነው። ብትኑን እንወስዳቸውና ሙሉ ጎደሎ የሚባል ነገር አለ። በዛ መሰረት እዚህ ጋር ከደረደርናቸው በኋላ በእነዚህ አይነት መልኩ እናዘጋጃቸዋለን። እነዚህን ከዚህ ላይ ቁጥሮቹን እንደዚህ እንበተናቸውና ለምሳሌ አሁን እዚህ ቤት እቺኛዋ ሴሪ አለች 23 የምትል፣ እዚህ ጋር ቀጣዩ አለ። ልጁ ሲሸጥ ይውላል ወይ ልጅቷ ስትሸጥ ትውላለች። እዚህ ላይ ደርሳለች። የዚህን ቀጣይ ለነገ ስናዘጋጅ ከዚህ ጋር ነው የምናከታተለው።
ከነዚህም ውስጥ 8 አይነት የታሪፍ ተሳፋሪዎች አሉት። የተሳፋሪ ትኬት በበቂ መጠን እየታተመ በወቅቱ ቀርቦ የተለያዩ ነገሮች ተሟልተውለት አገልግሎት እየሰጠም ይገኛል። በተለያዩ ጊዜያት የማበረታቻ ስራዎችን ድርጅቱ እየሰራም ይገኛል። የሀገር ባለውለታዎች
ይህንን ወስደን እዚህ ጋር እንደረደራቸዋለን። በ manual በዚህ መልክ ይጻፋል። ይሄ የሚጻፍበት ለልጅቷ ወይንም ለልጁ የሚሰጥ manual ነው። ይሄን ትኬት እዚህ ላይ እንመዘግበዋለን። እኔ ይሄን መዝግቤ ሰጠዋት። እንዳጋጣሚ እዚህ ላይ ደረሰች ሸጣ ስትመጣ ሂሳቡን እዚህ ጋር ሰርታ ትመጣለች ወይንም ሰርቶ ይመጣል። ይሄንን መነሻ አድርጌ እሷ እጅ ላይ የቀረውን እናቀናንስና በኮምፒውተር እናደላቸዋለን ማለት ነው። ሂሳቡን ሰርተን ገቢ ያደርጋል። ገንዘብ ቤት አለ። ገንዘብ ቤት ሄዶ ገቢውን አድርገው receipt ይዞልኝ ይመጣል። Receipt ይዞልኝ ስመጣ ያዘጋጀሁትን እነዚህን የመዘገብኩትን እዚህ ኮምፒውተር ላይ ያስገባሁትን receipt ኡን በማየት እዚህ ላይ አድሏል። ለነገው ይዞ ይሄዳል ማለት ነው።
ከነዚህም ውስጥ 8 አይነት የታሪፍ ተሳፋሪዎች አሉት። የተሳፋሪ ትኬት በበቂ መጠን እየታተመ በወቅቱ ቀርቦ የተለያዩ ነገሮች ተሟልተውለት አገልግሎት እየሰጠም ይገኛል። በተለያዩ ጊዜያት የማበረታቻ ስራዎችን ድርጅቱ እየሰራም ይገኛል።
የድርጅቱ manual አለ ያሳየን ምናምን ብለው ነው የሚያፋጥጡት። ግድ ነው። በስህተት እንኳን ቢመዘገብለት መኪናውን አቁሞ ይመጣል እንጂ እቺን ትኬት ያለ ታሪፏ መሸጥ አይችልም። ያ ልጅ እኛ ከሰጠነው ውጪ ማለት ነው። እና ድርጅታችን
ወደ ኮምፒውተር ነው የሚቀየረው ማለት ነው።
አዎ አሁን computerized እየሆነ ነው ማለት ነው። ወደ ኮምፒውተር እየቀየረች ነው። Manual ኡን አዘጋጀች።
ለነገ አቀባበል እንዲመቻት ይሄንን ታስገቧለች ድጋሜ ጽፋ ማለት ነው። ኮምፒውተር ላይ ሁለቴ ነው የምንጽፈው። ኮምፒውተሩ ላይ አለ ኮድ አለን። ለምሳሌ አሁን ይሄንን ያወጣ ልጅ እዚህ ጋር ማናት ያወጣችው? ገነት አውጥተዋለች። ይሄን መስመር 76 ነው። ይሄን መስመር አውጥተዋለች። የእሷ ኮድ አለ እዚህ መለያ ኮዷ D 4472 ስታስገባው ይወጣል። የልጅቷ ስም እንዳለ history ዋ ይወጣል። ስለዚህ ተጠያቂነትም አለው። እሷ ብቻ ናት ይሄንንም የሰራችው። የምትጠየቅበትም አጋጣሚ አለ እቺ ልጅ ማለት ነው። ከእሷ ውጭ ቢጠፋ ተጠያቂ ናት። በእሷ ስም ነው የተመዘገበ ወጪ የሆነው። እቺ የትኬቱ ኮድ ወይንም ሴሪዋ seri number ዋ እቺን ትኬት እኔ ከያዝኳት ለምሳሌ ይሄን ትኬት እኔ ከሰራሁበት ከኔ ውጪ ይሄን ትኬት ሌላ ሰው አይነካውም፣ ሌላ ሰው አይጠየቅበትም። እኔ ብቻ ነኝ የምጠየቅበት። U 20 ነው የምትለው እዚህ ጋር ይሄ የራሱ የቤቱ አቀማመጡ የዚህ ቤት ነው። ይሄ የቤቱ ኮድ ነው። ይሄ የትኬቱ ኮድ ነው። የ71 ማለት ነው። አሁን ለልጁ ወይንም ለልጅቷ ከዚህ ላይ አንስቼ ስሰጠው ስትመልስ ይሄንን ነው የማየው። ይሄ የዚህ ቤት ተከታይ መሆን አለበት። ትኬት ስለሆነ ብቻ አናከታተለውም። እቺ 97201 የምትል እዚህ ቤት ውስጥ አለች። በዚህ መሰረት እናከታተለውና ይሄ የ4 ብር ነው። የ3 ብሩም ይሄው እዚሁ ጋር አለ። የ2 ብሩም ይሄው እዚሁ ጋር አለ። በቃ ይሄ ቤት የሚይዘው እነዚህን ታሪፎች ነው። ከዚህ የበለጠ ብዙም ታሪፎች አሉ። እስከ 13 ብር የሚደርስ ታሪፍ ስላለን የዚህ ቤት ግን እቺን ነው በቃ የሚይዛት። ለልጅቷ አዘጋጀን። እንዲህ አድርጌ ያስኩኝ ማቴሪያሎች ይኖሩናል። በላስቲክ እንደዚህ እናስርና እንደረደራቸዋለን ሁሉንም ማለት ነው። መጀመሪያ ይሄ ነው የሚዘጋጀው። ይሄ ከተዘጋጀ በኋላ ነው ወደ manual መጻፍ የምንሄደው።
ማንም ሰው መጥቶ መረዳት የሚችለው ገቢያችን ሁል ጊዜ live ነው። ሰራተኛው እንዲያውቀው ይደረጋል። ሁል ጊዜ ጠዋት ጠዋት የትላንትናው ገቢ ለእያንዳንዱ ሰራተኛ የዴፖ አፈጻጸም ምን ይመስላል፣ cumulative effect ኡ ምንድን ነው ተብሎ ይለጠፍለታል። ለሰራተኛው more መነቃቃት እንዲያመጣ ማለት ነው። እዚህ ጋር ከደረስኩ ለሚቀጥለው ይሄኛውን ለምን አላደርስም የሚለውን ነገር ውስጡ እንዲያሳድር ማለት ነው። ከዛ ውጪ እንደ ድርጅት ለመንግስታዊ መስሪያ ቤቶች የኮንትራት አገልግሎት እንሰጣለን በውል። በዛም የሚገቡ ገበያዎች አሉ። ጠዋትና ማታ ላይ ለሰራተኞች service እንሰጣለን። Special case ደግሞ ለቀብር፣ ለ event ኦች፣ ለተለያዩ ነገሮች የልዩ አገልግሎት ጉዞ የምንሰጣቸው አሉ። እነሱም አንድ እንደ መደበኛ ስራችን ነው።
የሀገር ባለውለታዎችን ከጎናችሁ ነን ከማለት አልፎ የድርጅቱ ባለውለታዎችንም ጭምር የማሰብ ስራም ተሰርቷል። ሁሉም የማኔጅመንት አባላት በተለይም በስራ መግቢያና መውጫ ሰዓቶች ላይ በየቀጠናዎቹ ተከፋፍለው የከተማ አውቶቡሶቹ የትራንስፖርት አገልግሎቱን እንደ አስፈላጊነቱ እንዴት እየሰጡ እንደሆነ ክትትልና ድጋፍ እያደረጉ በተጠናከረ ሁኔታም የተለያዩ ድጋፎችን እየሰጡ ይገኛሉ።
የአንበሳ የከተማ አውቶቡስ አገልግሎት ሰራተኞች ማለት ከርቀት ሆኖ በማየት ስለ ሰራተኛው ማወቅ አይቻልም። ሰራተኛው ማለት በጣም የተለየ ለተቋሙ እጅግ በጣም የተለየ ፍቅር ያለው፣ ተቋሙን እንደ ቤቱ እንደ ራሱ ቤት የሚያይ፣ በተለያዩ አጋጣሚዎችም ስትጠይቋቸው ቤቴ ነው እንደ እናት ቤቴ ብሎ የሚያስበው ተቋም ነው እና ከዚህ በመነሳት ለተቋሙ የሚያበረክተው አበርክቶ ቀላል የሚባል አይደለም። እንግዲህ ሌሊት 10 ሰዓት ከቤቱ ወጥቶ ምሽት እስከ 4 ሰዓት 5 ሰዓት አምሽቶ ነው የሚገባው እና እጅግ በጣም የተለየ commitment ያለው ሰራተኛ ነው በየትኛውም መስክ ማለት ነው። ስለዚህ በኦፕሬሽኑ በአሽከርካሪዎችን፣ በባስ ካፒቴኖቻችን ብትወስዷቸው፣ የገንዘብ ተቀባዮቻችን ብትወስዷቸው፣ ከጀርባ ሆኖ ደግሞ በቴክኒኩ ዘርፍ ላይ ያገለግሉ ያሉትን ብትወስዷቸው፣ የማኔጅመንት አባላቱን ብትወስዷቸው፣ ሁሉም በተቀናጀ በተደራጀ መንገድ እጅግ በጣም ለተቋሙ መሻገር ዋጋ እየከፈለ ያለ ሰራተኛ ስለሆነ እኔ በራሴና በድርጅቱ ስም ሰራተኛውን ማመስገን እፈልጋለሁ።
ሀገር በባንዳዎች በተከዳች በዛን ወቅትም አንበሳው ከመዝመት እስከ ደጀን፣ ከድጋፍ እስከ ሁሉን አቀፍ አለኝታነቱን በተግባር አሳይቷል። ሰራተኞች ለሀገር መከላከያ ሰራዊት ደጀን መሆናቸውን በተግባር ገንዘባቸውን በማዋጣት እንዲሁም የተለያዩ የምግብና ምግብ ነክ ያልሆኑ ፍጆታዎችን አጠቃላይ የዋጋ ግምታቸው 1.8 ሚሊዮን ብር የሚያወጡ የተለያዩ ግብዓቶች ተሰባስቧል።
በዚህም በሁሉም ዴፖዎች ለተፈናቀሉ ወገኖች የአልባሳትና ቁሳቁስ ማሰባሰብ ስራም ኮሚቴ ተዋቅሮ አልባሳትና ልዩ ልዩ ቁሳቁሶች ተሰርተዋል።
ዛሬ ከመካከላችን ወደ ጦር ግንባር ለመዝመት ከወሰኑት ሰራተኞች የሰጠንን ታላቅ አደራ ተቀብለን በድል እንደሚመለሱ መርቀን ስንሸኛቸው ከምንም በላይ ከዘማቾቹ ዘንድ የተሰጠንን አደራ በመጠበቅ፣ ሀብት በማሰባሰብ፣ ደማችንን በመለገስ፣ ቤተሰቦቻቸውን በመንከባከብ፣ አገልግሎታችንን አጠናክረን በመያዝ፣ በሰላምና ጸጥታ ጉዳይ ላይ ንቁ ተሳትፎ በማድረግ አብሮነታችንን ልናረጋግጥላቸው ይገባል። በመጨረሻም ጠላት የቱንም ያህል ተፍጨርጭሮ ሊዋጋን ይችል ይሆናል እንጂ አያሸንፈንም። እናንተ የሀገር ጀግኖች፣ እናንተ የሀገር ደጀኖች፣ እናንተ ቆራጦች ጠላትን ድባቅ መታችሁ በድል እንደምትመለሱ ባለሙሉ ተስፋ ነኝ።
አነሰም በዛ ዛሬ እኔ እናንተ የምንሰራውን ስራ የሚሰሩ የነበሩ ወንድምና እህቶች ናቸው። መደበኛ ህይወት አላጓጓቸውም። የጠላት ሴራ፣ ክፋት፣ እኩይ እንቅስቃሴ ባጭሩ መገታት አለበት፣ ካስፈለገ በእኛም መስዋዕትነት የሚል አቋም ነው የወሰዱት። እኛ በስራችን ውስጥ ያልተሟሉ ነገሮች ይገጥሙናል። በስራችን ውስጥ ያልተቀላጠፈ አሰራር፣ በቂ ያልሆነ ክፍያ፣ ምናልባትም የሚያበረታታንና ብቁ አመራር ጉድለትን ጭምር ጥያቄ ፈተና ይሆንብናል። ከዛ ባሻገር ደግሞ ድካም ነው። ድካምም አርፈን ስንነሳ ይወገዳል። አሰራርም ይስተካከላል፣ ይሰለጥናል። አመራርም ይበቃል፣ ይቀየራል፣ ይጠነክራል። ህይወት ግን አይመለስም። ስለዚህ እኛ የምንከፍለው መስዋዕትነት አነስተኛ ነው። አስፈላጊውን ሁሉ መስዋዕትነት ከፍለን ይሄ ዘርፍ እንዲቀየር መስራት አለብን የሚል አቋም ወስደን በወንድሞቻችን መጓደል ምክንያት የሚኖረውን ክፍተትም ሸፍነን ከዛም በላይ ሰርተን ህዝብ የሚደሰትበት እውነትም አገሬ ያለችኝ የኔ ነች እንዲላት የምናደርግበት ሁኔታ መፈጠር አለበት።
በ2014 በጀት ዓመት በ6 ወር ውስጥ በቀን በአማካኝ 622 አውቶቡሶችን በማሰማራት 1 ሚሊዮን 321,579 የጉዞ ብዛትን በመሸፈን 1 ሚሊዮን 508,623 ሰዓት የሚሸፍን አገልግሎት በመስጠት 16 ሚሊዮን 301,088 ኪሎ ሜትር በመሸፈንና 118 ሚሊዮን 551,488 ተሳፋሪዎችን በማጓጓዝ ውጤታማ ስራ መስራት ተችሏል።
ከ335 ሚሊዮን ብር ገቢ በ6 ወር ውስጥ አስገብተናል። ወደ 119 ሚሊዮን ተሳፋሪ አጓጉዘናል። 16 ሚሊዮን አካባቢ ኪሎ ሜትር ሸፍነናል። ወደ 22 ሚሊዮን አካባቢ ጉዞዎችን generate አድርገናል ማለት ነው።
የምናገኛቸውን ምርጥ ተሞክሮ ቋሚ የአሰራር ሂደት እንዲኖረው አድርገናል። ሌላኛው ሰራተኞቻችን የትኛውም ዲፖ ላይ በነጻነት የመፍጠር፣ የመቁረጥ፣ የመፍለጥ ሙሉ mandate አላቸው። የትኛውንም እቃ አበላሻችሁ ብለን አንሰጥም። እንዲያበላሹ ግን አድርገን አይደለም የምንሰጣቸው። ለምን? ስራው ሲሰራ ጉዳት ሳያደርሱ እንዴት መስራት እንዳለባቸው train አድርገናቸዋል። በዚሁ አጋጣሚ ትልቅ የስልጠና ማዕከል አለን። Technical ስልጠና ይሰራል፣ የ driving ስልጠናም አለን። All አንበሳ የምታዩትን፣ ሸገርም ሲያሽከረክሩ የምታዩቸውን ሹፌሮቻችን በእኛው በአንበሳ የማሰልጠኛ ተቋም ነው። የቴክኒክ ብቃታቸው እንዲጨምር የተደረገው የመካኒኮቻችን የቴክኒክ ባለሙያዎቻችን እዚሁ የስልጠና ክፍል በሚያገኙት የስልጠና ብቃት ነው የሚሆነው ማለት ነው። For that matter ከ200 በላይ ሴት ሹፌሮች አሉ። ከ200 በላይ የሆኑትም ሴት ሹፌሮች ሙሉ ለሙሉ የሰለጠኑት በአንበሳ ነው። ምናልባት ትናንት ሲቀጠሩ ticketer፣ ጽዳት ምናምን ሊሆኑ ይችላሉ። አንበሳ ትልቁ ነገር ምንድነው? ያለህን resource አብቅተህ human resource ም ቢሆን ወደ ትልቅ ጠቀሜታ እንዲኖረው value መስጠት ነው። ሁለተኛው ቅድም እንዳልከው እንግዲህ ይሄ ሁሉ አሰራር በሙከራ ደረጃ ብቻ ሳይሆን አሁን ቋሚ የአሰራር flow ና አንበሳ ብቻ ተውጦ እንዲቀር ሳይሆን አገራዊ ፋይዳ እንዲኖረው ለማድረግ እሱ ላይ ነው አሁን ያለንበት ደረጃ እንቅስቃሴ።
ድርጅቱ በፈጸማቸው የለውጥ ተግባራት ተጨባጭ ለውጦችን እያስመዘገበ ይገኛል። በዚህም የቋሚ የግንኙነት መድረክ በመፍጠር የየዕለት ስራዎችን እየገመገሙ ጥንካሬን በማስቀጠል ድክመቶችን እያረሙ መደበኛ የትራንስፖርት አገልግሎትን ማሳለጥ መቻሉና ከተገልጋይ የሚነሱ የአገልግሎት ጥያቄዎች፣ አስተያየቶችና ግብረ መልሶችን በመጠቀም ፈጣን ምላሽ በመስጠት ቅሬታዎችን ከመቀነስ አንጻር የተሻለ እንቅስቃሴ እያደረገ ይገኛል።
ይሄንን ለማድረግ ዋነኛው የብዙሃን ትራንስፖርት ትልቁ አፈጻጸሙ የሚለካው እነዚህ አምስት KPI መረጃዎች እንትኖች ናቸው። Key performance indicator የሚባሉ አምስት መለኪያዎች አሉ። የሚጓጓዝ ተሳፋሪ፣ የሚገባ ገቢ፣ የሚሸፈን ኪሎ ሜትር፣ የሚሸፈን ሰዓት፣ እነዚህ ዋናዎች indicator ኦች ናቸው። እነዚህን ለማሳካት ነው በዋነኛነት ጉዞ generate አረክ ማለት ምልልስህን ባበዛ ቁጥር more ተጨማሪ ተሳፋሪ ታጓጉዛለህ ማለት ነው። More ተጨማሪ ኪሎ ሜትር ትሸፍናለህ ማለት ነው። More ሰዓትም አገልግሎት ላይ ታውላለህ ማለት ነው። ስለዚህ እነዚህን ከመፈጸም አንጻር በዚህ በ6 ወር ውስጥ እንደ አንበሳ ከተማ አውቶቡስ አገልግሎት ድርጅት የአራቱም ዲፖ አፈጻጸም በጣም የተሻለና ጥሩ ነው። በአማካኝ በጠቅላላው በተገመገመው መሰረት በዚህ በ6 ወር ውስጥ በእነዚህ በ KPI standard መሰረት ኦፕሬሽኑ 96.6% አፈጻጸሙን ከግብ አድርሷል።
በማህበራዊ ሚዲያም ጭምር በመጠቀም ተልእኮን ለማሳካት የተደረገው ርብርብና ጥረት እየተሻሻለ መጥቷል።
የሚቀጥለውን 6 ወር ደግሞ አሁን ካለን አፈጻጸም ስናየው አቅርቦቱ ጨምሯል። የተወሰኑ መለዋወጫዎችም ስለተገኙ አሁን በአሁኑ ሰዓት ያለው እስከ 640 የሚደርስ አውቶቡስ ወደ fleet ኡ እያስገባን ነው። አሁን ከ6 ወር አፈጻጸም በኋላና የሚቀጥለው ወራት አፈጻጸማችን ከፍ ይላል።
ተቋሙ totally ወደ ዘመናዊ አሰራር የሚሻገርበት ምዕራፍ ላይ ደርሷል ማለት ነው። ከአንድ ዓመት በላይ ባልበለጠ ጊዜ ውስጥ ይሄ የቴክኖሎጂ የሽግግር ሁኔታ ይከናወናል። Award የተደረገው ድርጅት ከቅርብ ጊዜ በኋላ ይጀምረዋል ማለት ነው። ከዛ ውጪ ሰራተኞቻችን፣ ባለሙያዎችን ከዚህ ከቴክኖሎጂው ጋር የሚጣጣሙበት ሁኔታ ይፈጠራል። የተለያዩ ስልጠናዎች ይሰጣሉ። ያው የዚሁ የፕሮጀክቱ አካል ተደርጎ የተወሰደ ጉዳይ አለ። ሰራተኛውም ስልጠናውን እየወሰደ ከሚመጣው ቴክኖሎጂ ጋር እየተላመደ ተቋሙ ወደ ዘመናዊ አሰራር ውስጥ እንዲገባ የሚደረግ ነው። ለእኛም ለድርጅቱም ትልቅ የሽግግር ምዕራፍ ነው ተብሎ ነው የሚታሰበው ይሄ በቀጣይ የሚሰራው የቴክኖሎጂ ማለት ነው።
የብርቱ ሰራተኞቹ ትጋት፣ የሰራተኞቹ የፈጠራ ውጤት እንዲሁም ክትትልና የተለያዩ ድጋፍ መስጠቱ ድርጅቱ ላመጣው ውጤትና ስኬቶች ምክንያት ተጠቃሾች ናቸው።
ድርጅታችን የስራ አመራር ቦርድ በየጊዜው ድርጅቱ እየተሻሻለ እንዲሄድ፣ አሰራሩ እንዲያዘምን፣ አደረጃጀቱን የተሻለ እንዲያደርግ የሚሰጣቸው አቅጣጫዎች፣ የሚሰጡን ውሳኔዎች ቀላል የሚባሉ አይደለም እዚህ ደረጃ ለመድረስና እነሱንም በድርጅቱ እና በራሴ ስም ለማመስገን እወዳለሁ። አሁን ቅርብ ጊዜ ደግሞ አደረጃጀታችን ተስተካክሎ ወደ ትራንስፖርት ቢሮ ተጠሪነታችን ወደ ትራንስፖርት ቢሮ ከመጣበት ጊዜ ጀምሮ የትራንስፖርት ቢሮ ኃላፊ የሆኑት አቶ ዳዊት የሽጥላ ከመጡበት ጊዜ ጀምሮ ከአጠቃላይ ሰራተኞች ጋር ውይይትን በማድረግ፣ በየዲፖዎች በመውረድ ጉብኝቶችን በማድረግ፣ በየተርሚናሎች የስምሪት መስመሮችም ጭምር እየወረዱ እገዛ በማድረግ ተቋሙ ይበልጥ እንዲታወቅ፣ ይበልጥ እንዲታገዝ እያደረጉት ያለ ጥረት እጅግ በጣም የሚደነቅና ከፍተኛ ስለሆነ እሳቸውንም በራሴና በድርጅታችን ስም ላመሰግናቸው እወዳለሁ። እንግዲህ በአጠቃላይ ተቋሙ እጅግ በጣም ተስፋ የተጣለበት፣ በከተማ መስተዳደሩም ትልቅ ተስፋ፣ ትልቅ ኃላፊነት የተሰጠው ድርጅት ነው። እንግዲህ ከተማ መስተዳደሩም ትልቅ ነገር ይጠብቃል። ህዝቡ በደንብ ይበልጥ እንዲገለገል ይፈልጋል። አንድም ዜጋ እንዲቆም አይፈልግም ከተማ መስተዳደሩም። ስለዚህ የከተማ መስተዳደሩንም ፍላጎት ለማሟላት በደንብ ተጠናክረን እንሄዳለን የሚል መልእክት ለማስተላለፍ እፈልጋለሁ። እጅግ በጣም አመሰግናለሁ።